ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰህቢሂ ወመን ዋላህ። ኡስታዝ አለላህ፣ እዚህ ቦታ በዚህ መልክ ስለተገኘህልን በአላህ ስም እናመሰግናለን። ከአንተ ዛሬ ቆይታ የምናደርገው የአላህ ፍቃድ ከሆነ አንዳንድ የቁርአን አያዎችን እያነሳን አምራድ አሸህዋት፣ ፍላጎት፣ ስሜት መከተል፣ ያንን ነገር በተመለከተ በርከት ያሉ የቁርአን አያዎች ይህን የሚዳስሱ አሉ። ከነዚህ የቁርአን አያዎች ይበልጥ ትኩረት ሰጥተውት ሸህዋተ ነፍስ፣ ዱንያዊ የሆኑ ፍላጎቶች አኼራችንን በደንብ እንዳናስታውስ ምንድነው እንቅፋት የሚሆኑብን፣ እንደዚሁም ደግሞ ከአላህ እንድንወጣ የሚያደርጉን፣ እንደዚሁም ደግሞ የነገ ጀነታችንን የጀነት የሚያስገቡንን ስራዎችን በደንብ እንዳንሰራ እንቅፋት የሚሆኑብን ነገሮች ብዙ አሉና ይሄን ነገር በአንድ እንዳስሳለን። ሁሉ ሸህዋቶች ሐራም ይሆናሉ ወይ? እንደዚሁ መች ነው ሐራም የሚሆኑት? አላህ ሱብሓነሁ ወተዓላ ሁሉ ነገሮችን ሐራም አላደረገም። ነፍስ የምትፈልጋቸውን ነገሮች ሐላል የሆኑ ነገሮች አሉ። ያን ብንጠቀም አጠቃቀሙስ እንዴት ነው ከሸሪዓ አኳያ የሚለውን እንዳስሳለን ኢንሻአላህ።
መርሐባ። ቢስሚላህ ራህማን ራሂም፣ አልሐምዱሊላህ፣ ሰላቱ ሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እኔም ከሼኽ አልባብ፣ ኡስታዝ አልባብ ጋር ይህንን ቆይታ በማድረጌ እኔም ደስ ብሎኛል። አልሐምዱሊላህ። አንተም እንኳን ደህና መጣ። የምናነሳው የተሰጠን ርዕስ ከሻህዋት ነው። ሻህዋ የሚባሉ ነገሮች ስሜትን መገዛት፣ ለስሜት ራስን ተሸናፊ ማድረግ፣ በስሜት ብዙ ነገሮችን እያጣን ያለንበት ወቅት ላይ ነው ያለነው እና ሰዎች ስሜትን አላህ ሱብሓነሁ ወተዓላ ስሜታችንን control እንድናደርግ፣ እንድንቆጣጠረው በተለያዩ የቁርአን አንቀጾችና እንደዚሁም ደግሞ ነቢዩ ዓለይሂ ሰላም በሐዲስ ላይ ሰለፎቻችንም ይህን ነገር ያነሳሉ። በጣም የሚገርመው ነገር ሰውን ለማማት ስሜት ነው። ይሄ ሪያ ማለት እዩልኝ መደነቅን መፈለግ፣ ሰዎች ጆሮ መግባትን መፈለግ፣ ከፍታን መፈለግ ከስሜት ጋር የተያያዘ ነው እና አንድ ትልቅ ዓሊም ሰለፍ ናቸው። ምን ይላሉ? በጣም የሚገርመው ስራ ለ20 ዓመት ስራ ሰራሁኝ አሉ። ለ20 ዓመት የሰራሁትን ስራ ግን 20 ዓመት ደግሞ ኢኽላስ ፍለጋ 20 ዓመት እንደገና ፈጅቶብኛል ይላሉ። ይሄ የሚያሳየው በቃ የምንሰራውን ነገር እዚህ ጋር የምንሰራውን ነገር አይደለም ማየት ያለብን። ሁሉ ነገር ዛሬ show ሆኗል። ይታይልኝ ይሰማልኝ ምናምን ነገር ሆኗል። ሁሉ ነገር በቃ ዳዕዋ አድርጎ ወጥቶም ኡስታዙ እንዴት ነበር አሪፍ ነበር ብሎ ይጠይቃል። መስጊድ አሰርቶም ያ መስጊዱ ሸህ እንትና ሀጂ እንትና እንዲባልም ይፈልጋል። ሁሉ እንቅስቃሴያችን በአጠቃላይ ከስሜታችን ራሳችንን ከማዳመጥ ጋር ሆኗልና ይሄ ነገር ወዴት እየሄድን ነው ያስብላል። በጣም የሚያሰጋ ነገር ነው። አላህ ሱብሓነሁ ወተዓላ فخلف من بعدهم خلف أضاعوا الصلاة واتبعوا الشهوات فسوف يلقون غيا ይላል። ገይ ማለት واد في جهنم ነው አይደለ? ጀሃነም ውስጥ ያለ ትልቅ ሸለቆ ነው። ነቢያችን ዓለይሂ ሰላም ከነዚህ ከሶስት ስምጥ የጀሃነም ሸለቆች ተጠበቁ። ጀሃነም ዋናዋ ጀሃነም እንኳን በቀን አላህን 70 ጊዜ ትለምነዋለች፣ ትማጸነዋለች። ገይ የሚባለው፣ ሰቀር የሚባለው እና ወይል የሚባል ጀሃነሞች አሉ። በሰላት ላይ በጣም ከሚዘናጉ ሰዎች ጋር የተያያዘች ለነሱ የተዘጋጀች፣ አላህ ይጠብቀና። በእንደዛ ቢሆንም እዚህ ጋር ግን ፈሰውፈ የልቀውነ ገያ፣ ገይ የሚባለው ጀሃነም እከታቸዋለሁ ብሎ አላህ ሲናገር ገይ ውስጥ የሚገቡት ማን ናቸው? የመጀመሪያ አዳኡ ሰላት ለይሰ ተረኩሃ ቢልኩልያ፣ ሙሉ በሙሉ ሰላትን የማይሰግዱ ሳይሆኑ ሲፈልጉ ይሰግዳሉ፣ ሲፈልጉ ይተውታል፣ ሲፈልጉ ወቅቱን ያዛባሉ። አብደላህ ቢን አባስ እንደፈሰሩት የዙሁርን ወቅት አይሰግዱም የአስር ወቅት እስከሚገባ ድረስ፣ አስርን አይሰግዱም መግሪብ እስከሚገባ ድረስ። በቃ ሙተሳሂል የሆኑ ዝንጉ የሆኑ ሰዎች የተዘጋጀላቸው ነው። አላህ ይጠብቀን። ሁለተኛ ወተበዑ ሸሃዋት አለ፣ ስሜታቸውን የሚከተሉ ሰዎች። ሰላት ለምንድን ነው የማሰግደው? ስሜትህ እኮ አትስገድ ስለሚልህ ነው። ስሜትህን በመከተልህ እኮ ነው። አይ ይሄ የወቅት ነው፣ ከጌታዬ ጋር የምገናኝበት ነው። ሰድቅ ብሎኛል፣ አሁን የምሰድቅበት ነው። ስሜትህማ አትስጥ እኮ ነው የሚለው። ስሜትህ አትስጥ ነው የሚለው።
ትግል
አትስጥ ነው የሚለው። አዎ፣ አላህ ደግሞ ወደዛ መንገድ ነው የሚመራውና ስሜትን መከተል በጣም ወደ ብዙ ነገሮች ውድቀቶች፣ ኪሳራዎች ነው የሚዳርጉን። ከኪሳራዎች ሁላ ደግሞ ኪሳራ ማለት ደግሞ ጀሃነም መግባት ነው እኮ። ከጀሃነምም በላይ ደግሞ ሰቀር ከባድ ነው እኮ አይደለ? የጀሃነምም አይነት አለው። ስለዚህ ፈውዝ ጀነት የሚገቡ ሰዎች ذلك هو الفوز المبين فوز العظيم ይላል። ፈውዝ እድለኝነት እንደሆነ ሁላ ደግሞ ጀሃነም መግባት ኪሳራ ነውና አላህ ይጠብቀን።
አላህ ይጠብቀን። ያው እንደሚታወቀው ኡስታዝ አለላህ የተሰጠን እድል አንድ ብቻና ብቻ ነው። አንድ ሰው 60 ዓመት ሊሆን ይችላል፣ 40 ዓመት ሊሆን ይችላል፣ 30 ዓመት ሊሆን ይችላል። አዎ አሁን ቁርአኑ በግልጽ እንደሚያስቀምጠውም زين للناس حب الشهوات ነው። እንግዲህ ሻህዋትን ነፍስ የምትፈልገውን ነገር አላህ የሰው ልጅ ያንን ሻህዋተን ነፍስን እንዲያፈቅር አላህ አድርጎ ነው የፈጠረ የሰውን ልጅ። ምክንያቱም ፈተና ስለሆነ ማለት እኮ ነው፣ ሌላ ነገር እኮ አይደለም። ፈተና ስለሆነ ሁሌም ሻህዋተን ነፍስ إن النفس لأمارة بالسوء ናት፣ መጥፎ ነገር ነው የሚታዘው እና ሁሌ ነፍስያውን የምትለውን ነገር ብቻ እየተከተለ የሚሄድ ከሆነ ሽርኩን ይሰራል፣ ቢድዓውን ይሰራል። ቅድም እንዳልከው لا يحرم المحرمات ወንጀል ነገሮችን እሱ ጋር ሐራም አይደሉም። ስራ የተባሉት ነገሮችን አይሰራም። ለምን? ከስሜቱ ስለማይሄድ ወይም ስሜቱ የዚህ ተቃራኒ ስለሆነ። ይህ ማለት እንግዲህ ምን ማለት ነው? ሁሌም የሚሰራቸው ስራዎች ነፍስያውንና ሻህዋውን በሚገጥም መልክ ነው የሚሄደው። እንዲህ አይነት ስራ ላይ ያለ ሰው ወይ በዚህ የሚጓዝ ሰው እንግዲህ ለነገ ትልቅ ዓላማ እየተዘጋጀ አይደለም። ሁለት ነገር ደግሞ አይሆንም። ጀነትንም ወዶ ዱንያውንም ወዱ ማለት በነገራችን ላይ ሁሉ ነገርን እኮ አላህ እኮ ሐራም አላደረገብንም። ለምሳሌ አሁን እኛ እየተዝናናን ሁነን ወይ እንደዚህ በዚህ መልክ ነው ያለ ነው። ይህ ለነፍስያ ደስ ይላታል። ግን ሐራም እስካልሆነ ድረስ መዝናናትን አላህ ሐራም አላደረገውም። መብላትን አላህ ሐራም አላደረገውም። መጠጣትን አላህ ሐራም አላደረገውም። ግን ሁሉ ነገርን ሰዎች ማየትና ምንድን ነው ይሄ ማሰብ ያለብን ነገር ከሸሪዓ ይጻረራል አይጻረርም ነው። አሁን ሁሌም ስናወራም ደስ ያለን እንተ እንዳልከው እስቲ ለነፍስያ የተኛው አይነት ወሬ ነው ደስ የምላት የምንሰማው የተኛውን አይነት ብንሰማ ደስ ይላታል ነፍስ፣ ወዴት ብንሄድ ደስ ይላታል። አዎ አንዳንዴ እኮ በጣም በሚገርም ሁኔታ እኛ ሀገር የነበሩ የመሻይኾቻችን መሻይኽ ለምሳሌ አሁን ሸኽ መሐመድ ዘይን ምናምን አሉ እንበል፣ ሸኽ አህመድ ዶክተር ጀይላን የነሱ የቀሩባቸው ከነሱ በላይ የነበሩ እኮ የሀገራችን መሻይኾች ማለት ሸሪዓው እንትን ባይሆንም ነፍስያቸውን ለመኻለፍ እኮ ጣፋጭ ምግብ አይበሉም። ለምን? ነፍስያን ለመኻለፍ በሚል ሁሌ። እኛ ግን እንደው ይቅርብሽ ያልናት እየፈለግ አይሆንም ብለን አንዳንዴ ይገርመኛል ሐቂቀተን። እና ይህ ነገር ነፍስያው የምትፈልገው ነገር ሁሉ ብናደምጠው ብናየው ለመስማትም ለማየትም ለመናገርም በለው የምነው የምንሄደው ሁሉ ነፍስያ የምትፈልገው ነገር ነው። እስቲ የተኛው ዒባዳ ላይ እስቲ እኛ አሁን እንትን
እዚህ ጋር ኡስታዝ አልባብ ያስታወስከኝ ነገር አለ። ማለት ደስ የሚሉ ነገሮችን መጠቀም አንዳንዴ ነፍስያም وإن لنفسك عليك ለነፍስህም ሀቅ አለው። ሙርታህ መሆን አለብህ፣ ፈታህ ማለትም አለብህ። ሁሌ ሙጭጭ ብለህ ሁሌ የሆነ ነገር ላይ ምናምን እንትን ብለህ አይደለም። ፈታ ማለት ነቢያችን አለይሂ ሰላም ካነ ዩማዚህ አይደል?
ሰርግ ላይ
በቃ ፈታ ይላሉ። በሐላል ነገር የሆነ ቀላጅ ነበሩ። እንደ ነቢዩ ቀላጅ ሰው የለም። ግን ሐላል ነገር ላይ ነው፣ አያበዙትም።
ሲቀልዱም በውሸትም አይቀልዱም።
በውሸት አይቀልዱም።
ሲቀልዱም በውሸት አይቀልዱም።
ይሃ ነገር ብዙ አስቂኝ ነገሮች ብናነሳ እኮ ብዙ አስቂኝ ነገሮች አላቸው። በቃ ነፍስያ ራሃ መሆን አለበት። ሁሌ ማለት ሰላትህን እንድትሰግድ ራሃ የሚያደርግህን ነገር ራስህ ፈታ ማለት አለብህ። ጥሩ ነገር ካፍ ይውጣ ብቻ፣ አዩ አትዋሽ፣ ሌላ ተጨማሪ ነገር አትጨምርበት እንጂ ወደ ሐራም የሚሆን ነገር የሚወስድ ነገር አታደርግ እንጂ። ቅድም የቀራኸው የቁርአን አንቀጽ አለ፣ زين للناس حب الشهوات من النساء والبنين والقناطير المقنطرة من الذهب والفضة والخيل المسومة والأنعام والحرث ይላል። እነዚህ ነገሮችን ስናያቸው لابد የሰው ልጆች ሊወዷቸው የሚችሉ ነገሮች ናቸው።
ጠቢዒ ናቸው።
በቃ ጠቢዒ ናቸው። ነቢዩ حبب إلي النساء አላሉም እንዴ? ሴቶችን እወዳለሁ ብለዋል። ሴት እወዳለሁ ማለታቸው ግን ሚስቶቻቸውን፣ ሐላል የሆኗቸው ቤተሰቦቻቸውን እንጂ በፍቅር ወይም በሌላ መንገድ እወዳለሁ ማለት አይደለም። ሌሎች أعداء الإسلام እንደሚያወሩት የሴት ጥማት አለባቸው ነቢዩ፣ የሴት እንትን አለባቸው። ገና ህፃን ልጅ ቡሉግ ያልደረሰች፣ ለአቅመ ሔዋን ያልደረሰችን ልጅ አገቡ ምናምን ብለው ሲናገሩ ነቢዩን ከመተቸታቸው በፊት እኛ ማነን? እኔ ማነኝ? ሰለሞንን የሚከተሉ 700 ሚስቶችና 300 ቁባቶች ያሉትን ሰው እየተከተሉ ነቢዩን መተቸት ማለት እኮ እንትን ነው፣ ቀልድ ነው። ነቢዩ ሴት እወዳለሁ ብለዋል። ሴት እወዳለሁ ማለት ሚስቶቻቸውን በጣም ያከብራሉ፣ ይወዳሉ። ጠቢዒ ነው፣ ተፈጥሯዊ ነገር ነው። ልጥላ
ሴትን መውደድ፣ ምስቱን መውደድ፣ ምስቱን ማፍቀር፣ ጥሩ ስራ መስራት፣ ጥሩ ቤት፣ ዘመናዊ ኑሮ መኖር አያስተችም፣ ከአላህም አያሪቀንም፣ ከሸሪዓም አይጻረርም። አንድ ነገር አስታወስከኝ አንተ ደግሞ። ረሱሉ ዓለይሂ ሰላቱ ወሰላም ከዕለታት አንድ ቀን አንዲት አጁዝ፣ በጣም ባልቴት የሆነች ሴት መታ ሲያውራ ሲቀልዷት لا تدخل العجوز الجنة፣ አዎ እንደዚህ አንቺ አይነት እኮ ባልቴት ጀነት አይገባም። እንዴት ያ ረሱላላህ ምናምን፣ እንዴ ቁርአን አልቀራሽም ወይ? عربا أترابا እያለ እኮ ነው። ልጃገረዶች ወጣቶች ሆነው እኮ ነው ይገባሉ። በዚህ መልክ ቀልደዋል። በነገራችን ላይ ነብዩ እኮ
አለቀሰች ሴትየዋ አይደል? ተስፋ ቆረጠች። ግን ያው አሮጊት ሆነሽ አትገቢም ነው ያልኩት የተባለው እንጂ ሁሉም ሰው ሲገባ ወጣት ሆኖ ነው የሚገባው።
ወጣት ሆኖ ነው።
አሁን አልዋሹም የአላህ መልክተኛ፣ ግን እሷንም እንትን ብሏታል። አሁን ይቺን ይዘን የኛ prank ይሄ መቅለብ የምንለው ነገር አለ አይደለ? አሁን ሰዎችን የምናስደነግጥበት መንገድ አልባብ እናትህ እኮ እንደዚህ ሆነች። ከዛ በኋላ ደንግጠህ ልብህ ተሰብሮ ምናምን ካበቃ በኋላ አየሁ ካሜራውን እልህና አይ እየፎገርኩ እኮ ነው፣ ላስቅህ እኮ ፈልጌ ነው። ልቤን ካስለቀስከው በኋላ ውጪን ብታስቀው ምንም ዋጋ የለውም።
ምንም ዋጋ የለውም።
የአንድ ሙእሚንን ቀልብ መስበር ከባድ ነው አይደለ? ምክንያቱም እንደዚህ አይነት ነገር አይደለም። አሁን ይሄ አሁን
ቀልዳችን ምን ይሁን ለማለት ፈልገህ ነው?
ምር ቀልዳችን መስመሩን የያዘ፣ የሰዎችን ልብ ክብር የማይነካ፣ የሰዎችን ማንነት የማያሳጣ እንደዚህ አይነት መሆን አለበት። ነቢዩ በቀለዱት መልኩ ነቢያችን አለይሂ ሰላም ከዑመር ብን ኸጣብ ጋር ቴምር እየበሉ ቁጭ ብለው እሳቸው ይበላሉ፣ ፍሬውን ያስቀምጣሉ። ዑመር ይበላል፣ ፍሬውን ያስቀምጣል። ዑመር ራሱ ጋር ያለውን ፍሬ ሰብስቦ ነቢዩ አጠገብ አደረገ ፍሬዎቹን። ከዛ ዑመር ነቢዩን የሆነ ነገር ልበላቸዋልና ያው ፈታ ለማድረግ እሳቸውን የሆነ ነገር ልበላቸዋልና ያ ረሱላላህ ይሄ ሁላ በሉ አላቸው። አሁን የራሱንም ቴምር ፍሬ አጠገባቸው አድርጓል፣ የእሳቸውን ፍሬ አጠገብ ነው ያለው። ስለዚህ ያው እሳቸውን እንደው ምን ይላሉ ብዬ ለማለት ነው እሱ ይሄ ሁላ በልተዋሉ ሲላቸው እሳቸው ደግሞ ከሱ የባሱ ናቸው አይደል? አንተ ዑመር ወይ አሉ፣ አንተ ከነፍሬው ነው ወይ የበላኸው አሉት። አጠገቡ ምንም የለማ፣ ከነፍሬው ነው የበላው። እንደዚህ አይነት ነገሮች ሐላል የሆኑ ነገሮች ግን ፈታ የሚያደርጉ ነገሮችን መጠቀም እንችላለን። ይሄ ራሱ እኮ ዒባዳ እኮ ነው። ተበሱሙከ ምንድነው?
ምስትን ቀለብ ላይ ሲናገሩ حتى ما تجعله في امرأتك ሲል ባልና ሚስት ሲቀላለዱ ነው የሚጎራረሱ።
ትክክል።
መጎራረሱ
እንኪ አንቺ ያለ እኮ አያጎርሳትም። በፍቅር ሰዓት ምናምን ነው እንኪ ብሎ የሚያጎርሳት። ያቺ ጉርሻ ምን ተብላለች? ሰደቃ ነች ተብሏል።
ሰደቃ ናት ተብሏል
እንጂ ከፍትፊቱ ፊት እኮ ነው። አብረህ እየበላ ምንም ያማረ ምግብ ብታበላት፣ ምንም ያማረ ምግብ ብታቀርብልህም እሷም ሰርታ ካልተጎራረሰ ምን እየተሰዳደብክ ከሆነ፣ ካልተጎራረስ ፈታ ካላልክ ምናምን ምግቡ ራሱ እኮ አይጣፍጥም። ስለዚህ ሁሉ ነገር በቃ በዚህ መልኩ የሆነ የፍቅር የሰላም አይነት ኑሮ ለመኖር ራስን control ማድረግ ያስፈልጋል። በቃ በምንድን ነው የምናደርገው፣ እንዴት ነው ሸሪዓው የሚያዘው የሚል ነቢዩን የሚያስቅ ሰውዬ ነበረ አይደለ? ሆን ብሎ ነቢዩን ለማሳቅ ብቻ ብሎ እኔ ኸይር ነገር የለኝም ምንም በቃ ለዚህ ኢስላም የምውለው ምንም ነገር የለኝም። ይሄ እኮ 50 ዓመት ሙሉ ኸምር በመጠጣት የተገረፈ የነበረ ሰው ነው። ግን አንድ ነገር ነበረው፣ አንድ quality ነበረው የአላህ መልእክተኛ የመሰከሩለት። ምንድን ነው እሱ ከተባለ አሁን ነቢዩን ዛሬ አስቃቸዋለሁ ብሎ ይወጣል፣ ነይቶ ይወጣል። መጥቶ አንድ ቀን يوم من الأيام ምግብ ልጋብዞት አላቸውና ነቢዩና ዓለይሂ ሰላም ምግብ ጋበዛቸው። ከጋበዛቸው በደንብ ከበሉ በኋላ ይጨመር ይላቸዋል፣ ይጨመራል። በቃውት አዎ በቃኝ አሉ። ከዛ ቀድሟቸው እጁን ታጥቦ ምን ብሎ ቀድሞ ያ ረሱላላህ ከፍለው ውጣ አላቸው። ይሄ አሁን እንደዚህ አይነት የአላህ መልእክተኛ እየተገረፈ እየመጣ ኸምር እየጠጣ መጥቶ ደግሞ ይነግራቸዋል። ግረፉት ይላሉ፣ ይገረፋል። ለዚህ ሰውዬ ግን የአላህ መልእክተኛ ምን እንዳሉ ታውቃለህ? አንድ ቀን ቀባሃከላህ አኽዛአከላህ ከሚመራ እንግዲህ ስንቴ ነው የምትገረፈው? አላህ ያዋርድህ አሉት። ገራፊዎች ሰለቻቸው፣ ተገራፊ ያልሰለቸው። ላ ተዑኑ ዐለይሂ ሸይጣን፣ በሱ ላይ ሸይጣንን አታግዙበት፣ አታግዙበት። ይሄ ሰውዬ እኮ ምንድን ነው ያሉት የአላህ መልክተኛ መጨረሻ ላይ ሲናገሩ ዩሒቡላህ ወረሱለህ፣ አላህና መልክተኛውን ይወዳል አሉ።
አው እንዲህም ሻህዋተን ነፍሱ ጥግ ደርሶበት ነበረ። ትክክል፣ ይጠጣል ያንን ምናምን ነገር ግን ሸይ ምን አልኢማን ቢኖረው ነው ይሄ ነገር ያለው። ስለዚህ አሁን ከዚህም የምንማረው ሰዎች ወንጀል ሊሰሩ ይችላሉ። የኢማን ጭላንጭል እስካለ ድረስ ወንድሞቻችን ናቸው። በተቻለ መጠን በተቻለ ሳይሆን ያው መሆን ያለበት ሻህዋቶች ሐራምን ላይ የሚያስገቡ መሆን የለባቸው። ሻህዋቶቹ ወደ ሐራም ከአላህ የሚያርቁን ከሆነ መረድ ነው፣ ለኛ በሽታ ነው፣ ጀነትንም ያሳጡናል። ሐላልን በጠበቀ መልኩ ግን፣ ሸሪዓን በጠበቀ መልኩ ግን ሻህዋቶች በዛ ላይ ያሉ ሻህዋቶች ግን ሸሪዓን እስካልተጣረሱ ድረስ ሐራም አይደሉም። በዚህ መልክ በደንብ እየተገነዘብን ወደ አኼራ ግስጋሴያችን በዚሁ እንቀጥል። ከኛ ያለን ቆይታ በዚሁ ይጠናቀቃል። ወጀዛኩም ላሁ ኸይረን ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።